ላለፉት 6 ተከታታይ ሳምንታት ወደ እናንተ ሲደርስ የቆየው የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም እነሆ ጀመረ። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ አዋሽ ባንክ የማህበረሰብን ሕይወት የሚያቀሉ እንዲሁም ደግሞ ቀጣይነታቸውና ትርፋማነታቸው የተረጋገጡ የቢዝነስ ሀሳቦችን በማወዳደር አሸናፊ ለሆኑት እስከ 1 ሚሊዮን ብር ሽልማትና እስከ 5 ሚሊዮን ብር ብድር ካለምንም ዋስትና ለመስጠት ተዘጋጅቷል። እንግዲህ ተመልካቾቻችን፣ እስከዛሬ ወደ እናንተ ስናደርስ ከነበሩት ውስጥ በዚህ ምዕራፍ የበቁት 12 ታታሪዎች ናቸው። ከነሱ ውስጥ ለዛሬ ይዘንላችሁ የቀረብነው ስድስቱን ነው ማለት ነው። እንግዲህ ተመልካቾቻችን፣ እስከዛሬ ወደ እናንተ ካደረስናቸው የቢዝነስ ሀሳቦች መካከል የትኞቹ የቢዝነስ ሀሳቦች ለዚህ ዙር በቁ፣ የትኞቹስ ምርጥ አምስት ውስጥ በመካተት የመጨረሻውን ፍልሚያ በመካተት አሸናፊ ይሆናሉ የሚለውን አብረን የምናይ ይሆናል። የአዋሽ ታታሪዎች የስራ ፈጣሪዎች ውድድር ፕሮግራም ጀምሯል። እስከ ፍጻሜው ድረስ አብራችሁን ቆዩ።
መልካምና ልባም ወላጅ የልጆቹን መጻኢ ሕይወት ዛሬ ይገነባል። የላባችን ጠብታ እንዲወዛ፣ የሚያጠግብ እንጀራችን እንዲጋገር፣ ስራችን በውጤት እንዲቋጭ፣ የነገ ሕይወታችን እንዲያምር ቁጠባ ዛሬ ይጀመር። ቁጠባን ባህል ያደረገ ማህበረሰብ ትውልድ ይገነባል፣ ሀገር ያሳድጋል፣ ከችግር ነፃ የሆነ ነገን እውን ያደርጋል። ታታሪዎች ስራን ይፈጥራሉ፣ ጥሪት ያፈራሉ፣ ለብዙዎች ይተርፋሉ። በቁጠባ ባህል በዘመን ሂደት ጥቂት በጥቂት የገንዘብ ጡብ ይደረደራል። በትውልድ ቅብብል ትልቅ የሀብት ሕንፃ ይሰራል። ጊዜው አሁን ነው። ቁጠባን ዛሬውኑ ጀምሩ። ለልጅ ልጆቹ የሕይወት ማሳመሪያ ምስጢርን ያስተምሩ። በጉብዝና ወራት የቆጠቡት ከትውልድ ትውልድ የሚሻገር የሀብት ምርኩዝ እንዲሆን ዛሬውኑ ይወስኑ። በአዋሽ ባንክ መቆጠብ ይጀምሩ። መልካም መሬት ላይ የሚዘሯት የቁጠባ ቅንጣት ነገ እልፍ ፍሬ ትሆናለች። የሀብት ጎተራን ትሞላለች። አዋሽ ባንክ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በሁለተኛው ዙር የታታሪዎቹ ውድድር ከተመረጡ 20 ተወዳዳሪዎች አንዱ በመሆንህ እንኳን ደስ ያለህ እላለሁ። መጀመሪያ እንግዲህ የመጣ ያለህን የቢዝነስ ሀሳብ ታቀርብልናለህ። መልካም እድል።
አረምን ወደ ዘይት ቀይሬ ጸረ ተባይ በመስራት ነው። Organic የሆነ ጸረ ተባይ non eco friendly ነው። ከውጭ ሀገር የሚመጣው very toxic ነው። ዝንቦች ማነው ንቦችን ይገላል። ቢራቢሮዎች፣ እነዚህ beneficial insects የሚባሉ or ጠቃሚ ተባዮች የሚባሉ በመግደል ነው የሚታወቁ ከውጭ ሀገር የሚመጣው ኬሚካል። ስለዚህ እንደ solution ብለን የተለያዩ herbs፣ የተለያዩ ወደ ዘጠኝ plants በቀላሉ የሚገኙ ecology ውን ሳንጎዳ፣ አብዛኛው አረም ነው፣ ገበሬ የሚጥላቸው አረሞች ናቸው። ወደ ዘይት ቀይረን ጸረ ተባይ፣ ይሄን organic ጸረ ተባይ አመረትን ማለት ነው። 5240 የሚሆኑ ገበሬዎች አሉኝ እዚያው መቀሌ ዙሪያ። 117 ችግኝ ጣቢያዎች አሉ፣ የኔ customer ኦች ናቸው። የምንሸጠው ጸረ ተባዩን እንሸጣለን፣ ቅባቱን እንሸጣለን። ይችኛዋ በቀደም በአንዳችሁ በተሰጠኝ comment መሰረት ተረፈ ምርት rosemary እኮ አይጣልም በሚል rosemary ወደ pellet ቀየርኩት። ስለዚህ let's revolutionize organic agriculture. Thank you very much።
Okay, thank you። በጣም ቆንጆ presentation ነበረ። ምናልባት የአንዱ የ product advantage ለተለያዩ insects እና የተለያዩ agricultural product ኦች ነው የሚጠቅመው ብልሃል እና ምናልባት አሁን ወደ ተግባርም ሽያጭ ላይም ስለገባ ምናልባት ይሄ effective ነው ወይ ነው፣ የተሰጠ ግብረ መልስ ምን ይመስላል?
እሺ ሲሳይ፣ እኔም እንኳን ደስ ያለህ ልል እፈልጋለሁኝ። እንግዲህ የሆነ ጥሩ ነገር እዚህ ጋር ስንሰራ ደግሞ ሌላ ጋር environment ን መጠበቅ ያለብን ነገር አለና ይሄ ምርት በዚህ ጋር ጥቅም ቢኖረውም በዛ ጋር ደግሞ እነዚህ ተክሎች እንዳያልቁ እንዲተኩ ማስተማርም መስራትም ያስፈልጋልና በሱ ላይ ምን እየሰራህ እንዳለ ካንተ መስማት ፈልጌ ነው። አመሰግናለሁ።
Product ኡን ስታመርተው የ scalability ን ጉዳይ እንዴት ነው ያየኸው? ቀጣይነቱን ከሌሎች ተወዳዳሪዎች አሸናፊ ሆነህ በገበያ ውስጥ የምትቆይበት ምን አይነት ምስጢር አለው?
Efficacy በጣም ወሳኝ ነገር ነው። By the way, efficacious ባይሆን ኖሮ የኛ product ሲሳይ በአዋሽ ባንክ በኩል እነዚህ ግርማ ሞገስ ያላቸው ሰዎችን ባላየሁ ነበር። እና tested ም ነው፣ certified ም ነን በ efficacy። Deforestation That's an interesting question። እኛ ስልጠና እንሰጣለን። By the way, ልክ social responsibility እየሰራ እንዳለው አዋሽ ሲሳይም social responsibility በጣም ነው የምሰራው።
ሲሳይ፣ የተሰጠን ሰዓት ጨርሰሃል።
እናንትኑ
እናመሰግናለን። መልካም እድል።
ባህሩ፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁኝ።
እንኳን ደስ ያለ ደግሞ።
እንኳን አብሮ ደስ አለ።
በሁለተኛው ዙር የአዋሽ ባንክ ታታሪዎች ፕሮግራም ላይ ለፍጻሜ ፕሮግራም ስለደረስክ ማለት ነው። ያለህን ይዘህ የመጣኸውን ነገር ለእነዚህ ዳኞች ታቀርባለህ።
ለ construction sector የሚሆን digital solution ኖች ነው ያመጣነው። Product ኣችን One Space ይባላል። የምንከተለው approach innovative ነው። ስታንዳርድ የሆኑ advanced solution ኖች አሉ በዓለም አቀፍ ደረጃ። ያንን ደግሞ ለሀገራችን context የሚሆን አይደለም እና እኛ ያንን context ኡን እያጣጣምን ነው solution ኑን የምንሰራው ማለት ነው። ለሀገራችን የሚሆን የእኛን ሀገር የ construction እና የግዢ ሕግን የተመለከተ ማለት ነው።